አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ውድ ተመልካቾቼ እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። በሰላም በድጋሚ መገናኘት በጣም በጣም ትልቅ ነገር ስለሆነ እናንተ ጋር ሁሉም ነገር ሰላም፣ ሁሉም ነገር አሪፍ እንደሆነ ተስፋ አድርጋለሁ። ምኞቴንም ነግራችኋለሁ በዛው ማለት ነው። አዲስ ከሆናችሁ ደግሞ እንኳን በደህና ወደ እኔ ቻናል መጣችሁ። ማታውቁኝ ካላችሁ ስሜ ሀናን ሙሀመድ ይባላል ማለት ነው። ሀሳብ ካላችሁ የምትሉኝ ነገር ማሻሻል ያለብኝ መስራት ያለብኝ ሀሳባችሁን አጠር አድርጋችሁ comment ስር ጻፉልኝ። ቪዲዮችን የምትወዱ ከሆነ ደግሞ መውደዳችሁን እንዳቅና ይሄ ሁላ ሰው ይወደዋል ብዬ እንድገምት ማለት ነው። የ like ምልክት ንኳት። Subscribe ያላደረጋችሁ ካላችሁ አሁኑኑ subscribe አድርጉላችኋለሁኝ። ዛሬ ይዤላችሁ የመጣሁት ርዕስ ያው እንግዲህ ከርዕሱ ትመለከታላችሁ። ማንነቱን ማወቅ የምትፈልጉ ከሆነ ደግሞ የዚህን ነገር ማንነት ትንሽ እናወራለን ማለት ነው። ቁርንፉድ ማለት ነው። በጣም የምወደው ቅመም ነው። ከቅመምነትም አልፎ ደግሞ ከማጣፈጫነትም አልፎ ለጤናችን ብዙ የሆነ መድኃኒትነት በውስጡ ይዘዋል። ግን እኛ የምንጠቀመው በአብዛኛው ለማጣፈጫ እንጂ መድኃኒት እንደሆነ አስበን አይመስለኝም። እኔ እንደ ራሴ ከሆነ ለማጣፈጥ እንጂ ይህን ያህል ጥቅም አለው ብዬ አላስብም ነበር። ከሰማው ወዲያ ግን ቢያንስ ቢያንስ በቀን ሁለት ፍሬ በሻይ ይሁን በወጥ ይሁን በሾርባ ላይ በምትጠቀሙት ነገር በምትወዱት መልኩ ነስንሳችሁ ብትጠጡት በጣም የጤና በረከት አለው። ትንሽዬ ማስታወሻ ከሰማሁት ካነበብኩት ነገር ጨመቅ አድርጌ ይዤ መጥቻለሁኝ ላካፍላችሁ ባጭሩ ማለት ነው። በጣም አረዘምኩባችሁና አንደኛ እሱ የሚጠቅመው ምንድን ነው ያየሁትና በራሴ ላይ የማውቀው ማለት ነው። በራሴ ላይ ሳይሆን በባለቤቴ ላይ ነው። እኔን አያመኝም ጥርሴን እሱን ያመዋል እና ጥርሱን በሚጠዘጥዘው ሰዓት ልክ እንደ እንትን እንደ ማስቲካ እንበለው እኝክ አድርጎ ጥርሱ ላይ ያስቀምጣል እና ጥርሳችሁ ሲያማችሁ ያድናል አይደለም፣ የጥርስ መድኃኒት አለ ብዬ አልገምትም። ጥርስን እንግዲህ ሲያመን ወደ ሌላኛው እንዳይተላለፍ ተብሎ ነቅሎ ብቻ ቻው ማለት ነው እንጂ ጥርስ አይድንም፣ ያስታግሳል ግን በዛን ሰዓት ማለት ነው። ማስነቀል የማትፈልጉ ሰዎች ሲያማችሁ የቁርንፉድን ፍሬ ላዩ ላይ ብታደርጉት በጣም በጣም ያስታግሳል ማለት ነው። Power አለው። በመቀጠል ደግሞ ከተለያዩ ካንሰሮችን ይጠብቀናል፣ ይከላከልልናል ማለት ነው። ያድናል ሳይሆን ይከላከላል ነው። በመቀጠል አሁንም የጉበትን የማጣራት ችሎታ አለው። በጣም anti bacteria ነው፣ antioxidant ነው፣ anti inflammation ነው፣ anti fungi ነው። ፈንገሶችን አሁን ለምሳሌ አንዳንድ ሰዎች የሆነ ጮቅ ነው የሚባለው መሰለኝ እግራችን መሀል ላይ የሚወጣበት ሰው አለ። አንዳንድ ሰው ማለት ነው የሚያሳክካቸው እግራቸው መሀል እሱን ነገር ቢነሰንሱበት ቁስልን የማዳን ችሎታ አለው። ቫይታሚንሶች አሉት። ቫይታሚን K አለው፣ ቫይታሚን C አለው፣ ቫይታሚን E አለው። ከ6 ዓመት በታችና ለነፍሰ ጡር ብዙም አይመከርም ይላሉ። Air fresh ነው። ቤቱን በጣም የማሽተት ችሎታ አለው ማለት ነው። የፈላ ውሃ ውስጥ ሊሆን ይችላል። ይሄ ቤቱን refresh የሚያደርገው በሰክተን እንትን የምናደርገው ካለ እሱ ውስጥ ዱቄቱን ወይ ደግሞ ፍሬውን ራሱ ብናደርግ በጣም ቤቱን fresh የማድረግ ችሎታ አለው ከምንበላው የበለጠ ማለት ነው። ወይንም ከዛ ያለፈ ቁስልን የማዳን ችሎታ አለው። ህመሞችን ያስታግሳል። እኚህ የእግር መገጣጠሚያ ወገባችንን የሚያመን እኚህ መገጣጠሚያ ቦታዎችን የሚያመን ከሆነ የእሱን ሻይ ሁልጊዜ አስበን ከመድኃኒት ከማጣፈጫነት የበለጠ ደግሞ ለጤናችን ይጠቅማል ብለን ትኩረት ሰጥተነው በቀን ሁለት ፍሬ የምትሆን ያህል የተፈጨውን ይሁን በመዋጥ ይሁን በማር ይሁን ብቻ አስባችሁ በቀን ሁለት ፍሬ ብንውጥ ለተለያዩ ነገሮች ይጠቅሙናል ማለት ነው። የሚያስገሳው ሰው ምግብ የማይፈጭለት ሰው ሊኖር ይችላል። ዝም ብሎ የሚያስገሳው ሰው አለ። አሁን ለምሳሌ በልቶ ካበቃ በኋላ ዝም ብሎ የሚል ሰው አለ። ለእንደዛ አይነት ሰው በጣም በጣም አሪፍ ነው ማለት ነው ቢያኝክበት። ዳይጀሽን ላይ ደግሞ አንዳንድ ሰው ምግብ በልቶ አይፈጭልኝም እዛው ተዘፍዝፎ ይቀመጣል ምናምን ምግቤ ቶሎ አይፈጭም የሚሉ ሰዎች አሉ። እሱን አንድ ፍሬ ሁለት ፍሬ በቀን ቢውጡት በጣም ለውጡን ታዩበታላችሁና ሞክሩት እስቲ ነው የምላችሁ። ቶሎ ብሎ ደግሞ ዳይጀስትን የሚያስደርግ ከሆነና ምግቦቹ ወደ ስራቸው ሄደው እንዲፈጩ የሚያደርግ ከሆነ በተዘዋዋሪ እንትንን fat ን burn አድርጎ ውፍረታችን እንዲቀንስና ቦርጭ እንዲጠፋልን ያደርጋል በተዘዋዋሪ ማለት ነው፣ በቀጥታም ባይሆን። ስለዚህ የቁርንፉድ ጥቅም ተቆጥሮ አያልቅም። Anti bacteria ነው ብያችኋለሁ። Inflammation ኖች፣ የተለያዩ እብጠት ይሁን ውሃ የመቋጠር ነገር ይሁን እጃችን የሆነ ነገር ሲያቃጥለን ያንን ነገር ለማስታገስ ወይንም ደግሞ ረገብ እንዲልልን ከፈለጋችሁ ፈጭታችሁ ዱቄቱን ብትነሰንሱበት በጣም ጥሩ ነው። ለቆዳችን ጤንነት ይሄ ቆዳችን ውበቱን ጠብቆ እንዲቀመጥልን ያደርገዋል። ስለዚህ ቁርንፉድ ዘይቱንም ማግኘት ትችላላችሁ፣ እንደ ጥቁር አዝሙድ ዘይት ማለት ነው። እሱን ራሱ እየፈጫችሁ በሻይ መጠጣት ወይም ደግሞ ሾርባ ነገር ላይ ነስንሶ መጠቀም ይችላል። ብዙ የተፈጥሮ መድኃኒቶች አሉ። ሮጠን ሐኪም ቤት ከመሄዳችን በፊት የተፈጥሮ መድኃኒቶችን በቀን ውሏችን ነው የሚባለው፣ በየቀኑ የምንሰራው ነገሮች ውስጥ መድኃኒትነታቸውን አስበን ብንጠጣ በጣም በጣም አሪፍ ነው። ብንጠጣ ብንበላ ማለት ነው። እስቲ ቁርንፉድ ነገር ሞክሩ። ጥርሳችሁን የሚያማችሁ ከሆነ፣ በተለይ በተለይ ለአፍ ጠረን አፋችሁ የሆነ ደስ የማይል ሽታ የሚያወጣ ከሆነ፣ ወይንም ደግሞ ይሄ ምላሳችሁ ላይ የሆነ ቢጫ ነገር የሚኖር ከሆነ፣ አሁንም ደግሞ እንዲሁ ራሱ ማስቲካ ማኘክ የሚያምራችሁ ከሆነ እሱን አንድ ፍሬ እንዲሁ በቃ relax ለመሆን አፋችሁ ውስጥ ብታደርጉት በጣም በጣም ደስ ይላል። አረዘምኩባችሁ። የቁርንፉድ ጥቅም በጣም ብዙ ነው። በጣም ብዙ ነገር ነበር ይዤ የመጣሁት ማስታወሻ ላይ፣ ግን አላበዛባችሁም። መጨረሻ ላይ የምላችሁ ነገር የእሱ አለርጂ ካላችሁ ለማወቅ አለርጂውን አኝካችሁ ሳይሆን ዘይቱን ይሁን ብቻ powder ኡን እጃችሁ ላይ ቀብታችሁ በፊት ከላይ ማየት አለባችሁ፣ ከመዋጣችሁ ከመጠጣታችሁ በፊት ማለት ነው። አንዳንድ ሰው የቁርንፉድ አለርጂ ስላለው ማለት ነው። ስለዚህ እሱን ነገር ከመብላታችሁ በፊት check አድርጉት። ከዛ በኋላ ዘይቱም አለ ለጸጉርም ለቆዳችን፣ ጸጉር ከላይ ሳይሆን ቆዳችን ላይ በጣም ጥሩ ነው። እንዲከፈትና የደም ዝውውር እንዲፋጠን ስለሚያደርግ ዘይቱን ካገኛችሁ ግዙና ሞክሩት። ካለበለዚያ ደግሞ የቁርንፉድ ፍሬው ራሱ እችኛዋ ስላለች እችኛዋን ገዝታችሁ ሁልጊዜ ተጠቀሟት። ቁርንፉድ ነው የምላችሁ። ቁርንፉድ የምትወዱ ሁላ ከስር comment ስር ጻፉልኝ፣ እንወዳለን ብላችሁ ሀሳባችሁንም ከስር ንገሩኝ። በሌላ ቪዲዮ እስከምንገናኝ ድረስ በጣም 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 ነው የምወዳችሁ። መልካሙን ሁሉ ተመኘውላችሁ። Bye bye።